ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። በትግራይ ላይ ከፍተውታል ያለውን የማጥቃት ዘመቻ ለመመከት መላው የትግራይ ሕዝብ ለአጠቃላይ ጦርነት እንዲነሳ ትላንት ባወጣው መግለጫ ጥሪ አድርጓል። የማጥቃት ዘመቻውን የከፈተው የትግራይ ክልል መንግስት ሰላማዊ ንግግር ለመጀመር ፈቃደኝነቱን ገልጦ ከዓለም አቀፍ ማህበረሰብ ምላሽ እየጠበቀ ባለበት ሰዓት ላይ ነው ያለው የእዙ መግለጫ፣ ይህ የሚያሳየው የኢትዮጵያና የኤርትራ መንግስታት ጨርሶ ሊያጠፉን መፈለጋቸውን ነው በማለት ገልጿል። የጠቅላይ ሚኒስትር አብይ የብሔራዊ ደህንነት አማካሪ ሬድዋን ሁሴን የተመድን ሰብአዊ መብት ምርመራ ኮሚሽን የሰሜኑ ጦርነት ዙሪያ ትላንት ባወጣው ሪፖርት ኢትዮጵያን የመወንጀልና የማዋረድ ሴራ ውጤት ነው ሲሉ በትዊተር ገጻቸው ባሰፈሩት መልእክት አጣጥለውታል። ሬድዋን ሪፖርቱን የተምታታና ተጨባጭነት የሌለው ብለውታል። በጄኔቭ ኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደም ኮሚሽኑ መንግስት ረሃብን በጦር መሳሪያነት ስለመጠቀሙ አንድ ማስረጃ አላቀረበም ሲሉ ለፈረንሳይ ዜና ወኪል ተናግሯል። ዘነበ ጨምረውም የሪፖርቱ ድምዳሜዎች እርስ በርሳቸው የሚጋጩና አድሏዊ ናቸው ብለዋል። በኢትዮጵያና በኤርትራ ድንበር ትላንት መጠነ ሰፊ ውጊያ መጀመሩን ተዘገበ። የኢትዮጵያና የኤርትራ ባለስልጣናት እንዲሁም የህዝባዊ ወያኔ ሓርነት ትግራይ ህወሓት ተወካዮችን ለማነጋገር የተደረገው ሙከራ አልተሳካም። አሶሺየትድ ፕሬስ የዜና ምንጭ የህወሓት ቃል አቀባይ ጌታቸው ረዳን ጠቅሶ እንደዘገበው ኤርትራ በድንበር በኩል ሙሉ ወታደራዊ ጥቃት መጀመሯን ዘግቧል። በውጊያው ከኤርትራውያን ጎን የኢትዮጵያ ፌዴራል ኃይል ኮማንዶዎች እንዲሁም ጥምር ሚሊሻ ኃይላትን መሰለፋቸውን ከአቶ ጌታቸው ሰማሁት ሲል የዜና አውታሩ ዘግቧል። ሮይተርስ የዜና ምንጭ በበኩሉ ኤርትራ ድንበር በኩል መጠነ ሰፊ ብርቱ ውጊያ መጀመሩን ዘግቧል። ሮይተርስም የኢትዮጵያ ወታደሮችና የአማራ ክልል ልዩ ኃይል በውጊያው መሳተፋቸውን አቶ ጌታቸው ረዳ ተናገሩ ሲል ዘግቧል። የኤርትራ ኢንፎርሜሽን ሚኒስቴር የማነ ገብረ መስቀል አስተያየት እንዲሰጡ ተጠይቀው ወዲያው ምላሽ አለመስጠታቸውን ሮይተርስ ገልጿል። ከኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ፣ የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባይ ቢለኔ ስዩም እንዲሁም ከአማራ ክልል የመንግስት ቃል አቀባይ ግዛቸው ሙሉነህ ምላሽ አለማግኘቱንም የዜና ምንጩ አክለዋል። ልጁ የእርሱ አይደለም ሲባል በመስማቱ አማቹን የሚስቱን እህትና ወንድም በአሰቃቂ ሁኔታ የገደለው ተጠርጣሪ በቁጥጥር ስር ዋለ። በምስራቅ ጎጃም ዞን በአዋበል ወረዳ በዲማ መስቀሌ ቀበሌ ሐሙስ ገበያ በሚባል ጎጥ መስከረም 8 ቀን 2015 ዓ.ም ከጠዋቱ 1 ሰዓት ከ50 ደቂቃ አካባቢ ሶስት ሰዎችን በጥይት ደብድቦ በአሰቃቂ ሁኔታ የገደለው ተጠርጣሪ አቶ አበዋ አለሙ በቁጥጥር ስር መዋሉን የወረዳው መንግስት ኮሚኒኬሽን አስታውቋል። ተጠርጣሪው በቁጥጥር ስር የዋለው መስከረም 9 2015 ዓ.ም እንደሆነ የተናገሩት የወረዳው ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ደሴ ተሾመ ሲሆኑ ተጠርጣሪው የሚስቱን እናት፣ የሚስቱን እህትና ወንድም በአሰቃቂ ሁኔታ በጥይት ደብድቦ ከገደለ በኋላ ወደ ጫካ በመግባት ተሰውሮ እንደነበር ገልጸዋል። በወረዳውና በቀበሌው የጸጥታ ኃይል እንዲሁም በቀበሌው ማህበረሰብ ጥብቅ ክትትል ተጠርጣሪውን በከበባው ውስጥ በማስገባት እጅ እንዲሰጥ ተደርጓል ተብሏል። ተጠርጣሪው በ1997 ዓ.ም የሰው ሕይወት አጥፍቶ ለ6 ዓመት ተፈርዶበት ማረሚያ ቤት ቆይቶ እንደወጣም አስታውቋል። ተጠርጣሪው ከ70 ዓመት በላይ የሆናቸውን የሚስቱን እናት፣ የሚስቱን እህትና ወንድም በአሰቃቂ ሁኔታ በጥይት ለመግደል ያነሳሳው ሲናገሩ የሰሟቸው ከሚስቱ የወለዳቸውን ከ18 ዓመት በላይ የሆናቸውን ልጆች ያንተ አይደሉም ሲሉ ሰምቼ ነው በማለት እንደተናገረ ኃላፊው ገልጸዋል። አቶ ደሴ ተሾመ ተጠርጣሪውን ለመያዝ በተደረገ እንቅስቃሴ የጸጥታ ኃይሉና የቀበሌው ማህበረሰብ ላደረጉት አስተዋጽኦ ምስጋና አቅርበው ማህበረሰቡ እንዲህ አይነት ድርጊቶች እንደሚፈጸሙ አስታውቆ ለጸጥታ ኃይሉ ጥቆማ መስጠት እንዳለበት ማሳሰባቸውን ብስራት ሬዲዮ ያገኘው መረጃ ያመለክታል። በትራፊክ አደጋ የአምስት ሰዎች ሕይወት አለፈ። በለጋምቦ ወረዳ በደረሰ የትራፊክ አደጋ አምስት ሰዎች ሕይወታቸው ሲያልፍ 15 ሰዎች ላይ ከባድና ቀላል የአካል ጉዳት ደርሷል። መነሻውን ከመካነ ሰላም በማድረግ ወደ ግሸን ደብረ ከርቤ ያደረገው የሰሌዳ ቁጥር ET 393269 የሆነ ሲኖትራክ የጭነት መኪና ለጋምቦ ወረዳ 029 ቀበሌ ልዩ ቦታው እህል ማፍሰሻው ከተባለ ስፍራ ሲደርስ መንገድ ስቶ ተገልብጧል። ማለዳ 12 ሰዓት ላይ በዚህም አምስት ሰዎች ሕይወታቸው ሲያልፍ 15 ሰዎች ከባድና ቀላል የአካል ጉዳት ደርሶባቸዋል። ለጋምቦ ወረዳ ፖሊስ አደጋውን በተመለከተ ምርመራ እያጣራ መሆኑን ከለጋምቦ ኮሚኒኬሽን ያገኘነው መረጃ ያሳያል። ትላንት በኦሮሚያ ክልል አዳባ ወረዳ እና በአፋር ክልል ሎጊያ ከተማ በደረሰ የትራፊክ አደጋዎች የ11 ሰዎች ሕይወት ማለፉ ይታወሳል። ትላንትናና ዛሬ ብቻ በአማራ፣ በአፋር፣ በኦሮሚያ በድምሩ 16 ሰዎች በትራፊክ አደጋ ሕይወታቸውን አጥተዋል። የዘንድሮ የኢሬቻ በዓል በመስከረም 21 እና በ22 እንደሚከበር አባገዳዎች አስታወቁ። የዘንድሮ የኢሬቻ በዓል በአዲስ አበባ መስከረም 21 በሆራ ፊንፊኔ እና በቢሾፍቱ ደግሞ መስከረም 22 በሆራ ሀርሰዲ እንደሚከበር አባገዳዎች አስታውቀዋል። በዘንድሮ የኢሬቻ በዓል አከባበር ዙሪያ አባገዳዎች በአዳማ መግለጫ ሰጥተዋል። በበዓሉ ላይ ሁሉም በአንድነት አጊጦ ተገኝቶ በሰላማዊ መንገድ በዓሉን እንዲያከብር ጥሪ አቅርበዋል። በዓሉ የሕዝብ በመሆኑ የገዳ የሆነውን ባንዲራ ብቻ መያዝ እንዳለበትና ሌላ ባንዲራ መያዝ እንደማይቻል አባገዳዎች በመግለጫቸው አሳስበዋል። በዓሉንም የሰላም፣ የአብሮነትና የፍቅር፣ የአንድነት እንዲሆን ተመኝተዋል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያልናቸውን ዝግጅቶች በዚህ አጠናቀቅን። በቀጣይ ዝግጅት እስክንገናኝ ድረስ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በትህትና እየጠየቅን በቀጣይ እስክንገናኝ ሰላም ሁኑልን።